እንደዚህ ነው ሩታ፣ ቆፍጠን በይ። ቆፍጠን ማለትን ከሴቶቹ ከነ ፍቅር ተማሪ እንዴ! ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬም እንደተለመደው እንግዲህ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ ማለት ነው። እንግዲህ ከታች የምትመለከቷቸው ቤተሰቦች ዘመዶች ተሰባስበው ያሉትና ከላይ ያለችው ልዕልቷን ከዙፋኑ ቁጭ ያለችዋን እንግዲህ እያያችኋቸው ነው ማለት ነው። ለምን በአንድ ላይ ይዘሻቸው መጣሽ? ምንድን ነው ነገሩ? ሳምሪ ቤታችንን እንዳታበላሽ ልትሉ ትችላላችሁ። እኔ በፍጹም ቤታችንን አናበላሽም። ፋንዲሻ family ዎች እንዳፈሩ እንዳሰጉ፣ ግን አንድ ልላችሁ ሳይመጣ እንድናስብበት እንድንጠነቀቅበት የፈለግኩት ነገር ስላለ እንድትዘጋጁበት ብዬ ነው ቤተሰብ ማለት ነው። በዚህ አጋጣሚ ጠዋት በሰራሁት ቪዲዮ በጣም ብዙ ልጆች በውስጥ የምታወሪያት ከሆነ ምከሪያት፣ ጥሩ በጥሩ ነገር አግዣት፣ አንቺን በርቺ፣ አይዞሽ እህታችን ምናምን ላላችን ሁሉ ከልብ አመሰግናለሁ። እሺ ፍቅርዬም ፉፉም ታናሽ እህቴና ወንድሜ ናቸው። ከእግዚአብሔር በታች በምንችለው መልኩ በውስጥ ጥሩ ጥሩ ነገሮች እንዲሰሩና ጠንክረው እንዲወጡ የተቻለንን ለማድረግ እንሞክራለን ከፈጣሪ በታች ማለት ነው። ስለ ሀሳባችሁ ስለ አስተያየታችሁ ከልብ እናመሰግናለን። ከዛ ውጪ እነዚህ ቤት እንግዲህ ትናንትና በዳኒ ቤት የተለቀቀ ቪዲዮ አለ፣ አይታችኋል ብዬ አስባለሁ። በመጀመሪያ በጎቹ ንቁ፣ ዛሬም ቢሆን ንቁ። አሁን ግሬስ family የተባለው ለሁለት ተከፍሏል፣ ለሁለት ተከፍሏል። ግማሹ ሩታን ይረዳል፣ ግማሹ ዳኒ ማን ነው አብርሽን ይረዳል። እንዴ መጀመሪያ group ሲባል መውደድ ሲባል ለዩ። እኔ አሁን ለምሳሌ ፋንዲሻ family ዎች ነን አደለ? ፋንዲሻ family ለምሳሌ ፍቅርን ወድጄ ፉፉን ልጠላ አልችልም። ፉፉን ወድጄ ፍቅር ልጠላ አልችልም በምንም ተአምር። ስህተት ካለባቸው ሁለቱንም ስህተታቸው እንዲታረሙ ከሁለቱም ስህተታቸው እንዲቆጠቡ ነው እንጂ መክሬ መመለስ የምፈልገው እንጂ አንተ እንዲህ ነህ አንቺ እንዲህ ነሽ። አሁን እንዳለ በሳቅ ነው የሞትኩት። ማታ ገብቼ ሳይ የዳኒን ቪዲዮ በሳቅ ነው የሞትኩት። በቃ አብርሽ እንዳለ ይወርዱበታል። ግማሽ ሰው ደግሞ እሷ ለምነሽ መተሽ ለምን፣ ይሄ እውነት ነው። አዎ ለምናን የመጣችው ይሄ ግልጽ ነው። ግን ደግሞ አንዳንዴ ሴቶች ከእሷ መማር አለባችሁ። ይሄ ትልቅ ትምህርት አለው። ወንድ ልጅ እንደው ተከብራችሁ ራሳችሁን አስከብራችሁ እንጂ አክብሯችሁ ሊኖር የሚችለው፣ ያለበለዚያ ጢባ ጢቢ አሻንጉሊት ነው የሚጫወትባችሁ። ፈለገው ጋር ይሄዳል፣ ፈለገው ጋር ይመጣል። እንደዛ አሁን እንግዲህ ትናንትና ያው ድራማም ቢሆን እውነታ እዚህ ውስጥ እንዳለ ማሰብ አለባችሁ። ትናንት አሁን እሷ በ comment መሰረት ነው ሁልጊዜ ማልቀስ፣ ሁልጊዜ መነፋጠጥ፣ እስኪ ቆፍጠን በይ፣ እንደ ሴት ሁኚ፣ ጀግና ሁኚ፣ ኮስተር ማለት ልመጂ ምናምን የሚል በጣም ብዙ comment ተጽፎላት ነበርና ያችን ወሰድ አድርገው፣ በነገራችን ላይ idea ከኛ ነው የሚወስዱት famous ኦች፣ ይቅርታ አድርጉልኝና ከኛ ከትናንሽ YouTuber ኦች እና ከእናንተ ከተመልካቾች ነው idea የሚወስዱት ማለት ነው። እና ያችን ተከትላ ትናንትና እንግዲህ ቆፍጠን ያለውን ፊቷን አሳይተዋለች ማለት ነው። እንግዲህ ዛሬ ጠብቁ። ከሶስት በአንዱ በማንኛው ቻናል እንደሚለቀቅ ባላቅም የሚለቀቅ ቪዲዮ አለ፣ ጠብቁ። እንዲሁ ምናለች ትሉኛላችሁ እናንተ ጠብቁ ብቻ። እንዲህ ነው እንዲህ ነው አልላችሁም። ወይ በሩታ ቻናል ወይ በአብርሽ ቻናል ወይ በጽጌ ቻናል የሚለቀቅ ቪዲዮ አለ። እሱ ምንድነው? ስለ ፍቅር መልስ ነው። የፍቅርን ፎቶና ቪዲዮና እንትን ለምን አምጥተህ ቲክቶክ ላይ ለቀክ ብላ እንግዲህ ሩታ ጥያቄ አቅርባለት ጥያቄውን ሳይመልስ ነው የተቋጨው። የመጨረሻ ውሳኔ ሰጥቷት ማለት ነው። እንግዲህ ብዙዎች ግፋበት፣ በርታ፣ ወንድ ልጅ ቆረጠ ምናምን የሚል comment ሲጽፉ አይቻለሁ። በዚህ አጋጣሚ የመዳም ቅመሞች እንዲሁ ስራ የላችሁም? ምን አለበት ስራችሁን ብትሰሩ? ምን አለበት ጥሩ ቦታ ብትገኙ? ያ ማለት ለጸብ ባትገናኙ። እናንተን እኮ ከነመፈጠራችሁ አያውቋችሁም። እኛ YouTuber ኦች ትንሽ እንሻላለን፣ ቢያንስ ቪዲዮ እየሰራን ነው ምንም ብንለባቸው ማለት ነው። እናንተ commentator ኦች ለምንድን ነው የምትጣሉት እንዴ እርስ በርስ እንዴ? እኔ እኮ በጣም ያሳቃችሁ ይህ ነገር ከእኛ ጋር ሺ ተጣሉ የሌላ ደጋፊ እስከሆነን ድረስ ማለት ነው። ችግር የለውም። እኔ አሁን ፋንዲሻ family ነኝ። ፋንዲሻ family ከግሬስ ጋር ቢጣላ አይደንቅም። ተቃራኒ ቡድኖች ስለሆነ ችግር የለውም። ግን ደግሞ ሰው እንዴት አንድ ግሬስ ተብሎ አንድ ቡድን ተመድቦ እንዴት ለሁለት ይከፈላል? ማን ነው ያ ፓስተር ስሙን ጥሩ የእኛን እንትን ሲተች ዙፋኑ ለሁለት ይከፈላል፣ በላናት ይከፈልና ማለት ነው።
ሟርተኛ እና አሁንም ለሁለት ተከፈላችሁ። በጣም ነው ያዘንኩትኝ እኔ። ይሄ ለእናንተ አይገባም፣ ይሄ ለእናንተ አይገባም፣ በፍጹም በፍጹም። እንዲህ ተረባርባችሁ የሌላን ህይወት የምታሰናክሉ ሰዎች ዛሬ የምንክቷችሁ ነው እናንተ እርስ በርሳችሁ የምትናጩት። ያናጫችሁ። አይ እኔ አላልኩም፣ ይቅርታ አድርጉልኝ። እኔ ሳልሆን አፌ ነው ያለው፣ አፌ ነው ያለው። መታችሁ ሞልጩኝ አላችሁ። ደግሞ እኔ በጣም የምፈራው ነገር ቢኖር ስድብ፣ የእውነት ስድብ በጣም ነው የሚዘገንነኝ። እና ቅመሞችዬ ለሚያልፍ ቀን የማያልፍ ቃል አትናገር ነው እና ስሩ፣ ተወያዩ፣ የሆነ ነገር አድርጉ፣ የመሰላችሁን ሀሳብ ስጡ። ግን አጸያፊ ቃል አትጻፉ፣ አጸያፊ ቃል አትነጋገሩ። እኔ በጣም ነው የማፍረው በእናንተ የምር። እንዲህ ቲክቶክ ላይ እኮ ምንም ሰላም የለም። ይሄን ሰሞኑን አንጫጫችሁ፣ የእኛ ንግስት ማለት ነው። ይሄን ህዝብ አንጫጫችሁ። እሷ ግን መስሚያዋ ጥጥ ነው። አለቀ በቃ። እንትን አለች። የራሷን ቪዲዮ ነው የራሷን ስራ ነው የለቀቀችው። ፉፉዬ በዚህ አጋጣሚ የፉፉዬ ቻናል ራሱ እንግዲህ ችግር ላይ ነው ያለው። እሱንም ደግሞ share እያደረግን እናንቀሳቅስለት። እግዚአብሔር ያውቃል፣ ሁሉም ነገር በጊዜው ይሆናል። የኔ አንበሶች አንድ ቀን እነሱም ተለውጠው እንደ ሰው ጥሩ ነገር ላይ ይደርሳሉ። ፈተናም ቢበዛም ይታለፋል ማለት ነው። እና ለማለት የመጣሁበት ነገር ዋናው ሀሳቤ ዛሬ በሚለቀቀው ቪዲዮ የእኛ ልጆች ዝግጁ እንድትሆኑ ነው። የሚመጣው ምላሽ ምን እንደሆነ እንዲህ ነው ብዬ አልነግራችሁም። ዞሮ የሚመጣ ቪዲዮ አለ፣ የሚመጣ ነገር አለ። ምላሽ ግን ተዘጋጁበት ነው ለምላሹ በቃ ማለት የምፈልገው ማለት ነው። ምንም ቢፈጣ ምንም ቢፈጠር ከእኛ ከፋንዲሻ family ዎች ጎን መሆናችንን መተው የለብንም። መከፈል ለሰይጣን በቃ ሰይጣኖች እዛ ይከፋፈሉ፣ እኛ አንከፈልም። Okay። ስለዚህ የእኛ ፋንዲሻ family ዎች ሁሌም ፍቅራቸው እንድታሳዩ ነው የምንፈልገው። ሁሌም ገንቢ ነገር እንድጽፉላቸው። አሁን የበለጠ እነዛ አሁን ድራማ መሆኑን እያወቁ ድራማ እየሰሩ እንደሆነ ሰው ራሱ ነቅቶ አውቆት ራሱ ማወቅ አልፈልግም። ለምን እንደሆነ አላውቅም። ዛሬ ላይ ራሱ ድራማ መሆኑን እያወቃችሁ ራሱ ለምን ማመን እንዳቃታችሁ እኔ ይገርመኛል። ቅመሞችዬ ማለት ነው። አረ እመኑ፣ አንዳንዴ እመኑ። መረጃ አሁን ቢያንስ በአፈ ታሪክ ቢሆን okay እሺ፣ ግን መረጃ እያያችሁ እንኳን ራሱ መማር አለባችሁ። ያ ነገር አሃ ነው እንዴ። አሁን ቲክቶክ ላይ አንዳንድ ልጆች ወደ ልቦናቸው የተመለሱ አሉ። ዩቲዩብ ላይ ብዙዎችን እያጥረገረጉ እየሰደቡ ምናምን ሲሰሩ የነበሩ ልጆች ማለት ነው። ግሬስ ደጋፊ ነን ብለው ሌላውን group ሲሰድቡ በጣም ብዙ ሲናገሩ የነበሩ ልጆች አንዳንድ ልጆች የተመለሱ አሉ። አሁንም ሌሎቻቸውም ተመለሱ፣ በቃ ተመለሱ። ምንም የሚጠቅማችሁ ነገር የለም። ምን እኔ የተማራችሁባቸው ነገር እኮ ቢኖር ችግር የለውም ምንም ብታደርጉ ማለት ነው። ግን ደግሞ የተማራችሁበት ነገር የለም። በቃ እኛ እኮ ጥሩ ቢሰሩ እኮ ዛሬም ነገም እኮ እንደግፋቸዋለን፣ እውነት ለመናገር ማለት ነው። እኔ የማልክዳችሁ ነገር ከሰዎቹ እንደነገርኳችሁ እኔ ጥላቻ የለብኝም። ከተግባራቸው ከስራቸው ነው። በቃ ስራቸውን አሁን አንዷ ትናንትና አንድ ልቃሚ comment አምጥታ እኔ ጋር ማለት ነው አሰርገሰስ የግሬስ ደጋፊ ነኝ ባይ ማለት ነው። መጣችና ምን አለችኝ? አለባበስ አስተማረቻቸው። ሩታዬ ምንም አላጠፋችም እሱ ነው እንጂ ሸርሙጣ ምናምናም ብላ ብዙ ነገር ጻፈች ማለት ነው። እኔ ጋ በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ አሁን እዚህ ድራማ ላይ ሁለቱም ናቸው አብረው እየሰሩ ያሉት። አብርሽን ጠልቶ ሩታ መውደድ አይከብድም? አይደብራችሁም? እና ደግሞ ሲቀጥል ማለት ነው ሩታ ምንም ያስተማረችው ነገር የለም። እውነቱን ንገሩኝ ካላችሁኝ ማለት ነው በሴትነቷ ወንድ ልጅ ዝቅ ብሎ ፍቅር መጠየቅ ይሄ በሀገራችንም በባህላችንም በሃይማኖታችንም የለም፣ አይፈቅድም። በማንኛውም ሃይማኖት ቢሆን ሴት ልጅ ዝቅ ብላ ወንድ ልጅ ታፍቅር፣ ወንድ ልጅ ትጠይቅ አታፍቅር፣ ያኔ በቃ እንደዚህ አይን አውጥታ ተንታ አይልም። ለድራማም ቢሆን ልጅቷ ተጎድታለች። እውነት ለመናገር የማይገባትን character ነው የተሰጣት፣ እውነት ለመናገር ማለት ነው። እንዲህ ዝቅ ብሎ መቅረብ ተገቢ አይደለም። እድለኛ ሆና ይች ልጅ ድራማው ወደ ፍቅር ባይቀየር እኮ የዚች ልጅ ህይወት እኮ ተመሰቃቅሏል። እመኑኝ፣ ያ ሁሉ viral የወጣ ቪዲዮ፣ ዓለም ያወቀው ቪዲዮ ህይወቷ ይመሰቃቀል ነበረ። ታምናላችሁ? ግን ደግሞ እግዚአብሔር ረዳትና ወደ ፍቅር ተቀየረ። ይሄ ህይወት ሲመጡ ድራማ ነው ታውቃላችሁ። ይህንን ደግሞ አናምንም በሉ አሏችሁ። ሲመጡ ይሄ ፍቅር የተባለ አፈቀርኩት ያለችው ምናምን ምናምን በሙሉ ድራማ ነው። ተፋቅረው አይደለም ከነመፈጠራቸው እዛው አንድ ሀገርም ቢሆኑ እሷ እንግዲህ የአዲስ አበባ ልጅ ነኝ ብላ ስንት ውሸት ዋሽታ ነው አይደል የመጣችሁ እዚህ ጋር። ያ ሁሉ ነገር አልፎ ደግሞ እሺ ተመስገን፣ ሴት ልጅ እስከሆንኩ ድረስ የሴት ልጅ ውድቀት አልመኝም እና ወደ ፍቅር ተቀየረ። Okay ደስ ይለናል። አሁን ላይ ደግሞ ጭራሽ ብላችሁ ብላችሁ አለባበስ አስተማረቻቸው። አሁን ይሄ እምብርት ማሳየት አለባበስ እሷ ከጽጌ ተማረች የቻይና ልብስ ጽጌ ሩታ ደግሞ አሁን ሌሎችን ልታስተምር አንፈልግም፣ አንፈልግም። እኛ ይቅርብን ፍቅርዬ፣ የኔ ደርባባ ፍቅርዬ፣ ሄሉዬ፣ የኔ ልዕልቶች፣ ሀይሚቲ ሀይሚቲ አንዳንዴ ትለብሳለች። በህግ አምላክ ስነ ስርዓት ያዥ። አንፈልግም እኛ ይሄን ብርት ማንገልጠጥ ምናምናምን። ደህና ልሙጥ ሆድ እንኳን የላችሁ።
ሆዳችሁ ጠባሴ ቂጣችሁ ምናምን እዛ ማዶ የደረሰ ሆድና ጀርባችሁን እያሳያችሁ እኛ ምን ይሰራልናል? እናንተ ገላ ምን ያደርግልናል? ከዝሙት ውጭ ምን ያመጣልናል? ምንም ያመጣልን ነገር የለም። ስለዚህ አስተማረች የምትሉት ነገር የለም። በቃ ይሄ አራት ነጥብ እያመናችሁ የምትወጡት ነገር ነው። እንደ ነገርኳቸው ከልጅቷ ጥላቻ የለብኝም። ከምታደርገው ነገር ግን አዎ እጠላለሁ። ደግነት ጥሩ ነገር ሲያደርጉ አዎ፣ ባህላችንን ወጋችንን የማይመጥን ኢትዮጵያዊነትን የማይመጥን ነገር ሲሰሩ ደግሞ እናገራለሁ። እየመረራችሁ ትውጡታላችሁ። ምንም ማድረግ አይቻልም። በቃ አሁን የኛ ልጅ ፍቅር አሁን እወዳታለሁ በቃ ከልቤ ማለት ነው። ግን ደግሞ ስህተት ስትሰራ ስለምወዳት አላለባብስም። ካስታወሳችሁ በባለፈው አንድ prank ማናት ያቺ ጓደኛቸው prank ለማድረግ እሷን አንድ አልጋ ላይ አሁን ያንን እኔ አልወደድኩትም። በዛም ሀሳብ ሰጥቼባታለሁ። ገባችሁ? ስለወደድኳት አለባብሻ አላለፍኩም፣ ግን አልሰደብኳትም። ለምን ታናሽ እህቴ ናታ። ተመለሰች፣ ታረመች። ሰው ሆኖ የማይሳሳት ደግሞ የለም። አያችሁ፣ እንደዚህ ነው ማሰብ ያለባችሁ እንጂ ድርቅ ያለ ግትር ያለ አስተሳሰብ አታስቡ። ቤተሰቦቼ ስላረዘምኩባቸው ቪዲዮን ይቅርታ። እስከ ቪዲዮ መጨረሻ ስለተከታተላችሁ ከልብ አመሰግናለሁ። የወደዳችሁ የፈቀዳችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ቤቴ free ነው፣ መስጠት መብታችሁ ነው። የተሰማችሁን ነገር ማለት ነው። ከስድብ ነጻ። ስድብ እኛ ቤት አይሰራም። የሴጣን መንፈስ የተወጋ ይሁን። መልካም ጊዜ። ቻው ቻው።